በቃ እንደዚህ ማታ ማታ ረጅም ሰዓት ላይ እንደዚህ ነው የምትጮኸው። ምንም ማድረግ አልቻልንም።
ደስ የማይል መረጃ ተነግሮኛል። አጋጣሚ የተደወለውም በእኩለ ሌሊት ላይ ስለሆነ መረጃው እንደደረሰን በሌሊት ከካሜራማኔ ጋር ተገናኝተን ወደ እነሱ ቤት ለመሄድ ተገደናል። ቤታቸው ከደረስን በኋላ ደግሞ ያየነውና የሰማነው ነገር እጅግ ያልተጠበቀ ጉዳይ ሆኖ ያገኘነው።
ላግዛችሁ ኑ። ሰላም ነው? እንዴት ነሽ? እንዴት አደርሽ? ሰላም ነው?
እንደምታየው እሷን ራሱ እጇን ይዤ ነው ያለሁት። እንዴት ነው ሁለታችንም እንደዚህ ሆነ እንዴት ነው የምንችለው? ሁለታችን ብቻ ግን ላይ እየገባሁ ነው በጣም።
ጠራው ነገር መፍትሄ እንዲያገኝ እንግዲህ ለጊዜ መፍትሄ ተብሎ አውራጣቷን እንግዲህ መያዝ ግዴታ ሆኗል። አውራጣቷን ከለቀኳት አውቶማቲካሊ እንግዲህ መጮህ ትጀምራለች፣ ልትናከስም ትችላለች። እሷ መታጠቢያ ቤት ገብታ ነበረ፣ እየጮኸች ነው። እንግዲህ ምናልባት ድምፅ ከሰማችሁ እንደ አህያ እየጮኸች ነው እና አውራጣቷን እንግዲህ ይዛ መታ ይሰማል። እንግዲህ ድምፅ
በቃ እንደዚህ ማታ ማታ ረጅም ሰዓት ላይ እንደዚህ ነው የምትጮኸው። ምንም ማድረግ አልቻልንም።
እንግዲህ ውድ ቤተሰቦቼ የምገኘው ከአለም ጋር ነው። እንግዲህ አለም አውራጣቷን መያዝ ግዴታ ነው። አውራጣቷን ከለቀኳት እንግዲህ ቅድም ያያችሁት ነገር ነው የሚፈጠረው ማለት ነው። አለም እንዴት ነሽ?
ደህና ነኝ። እንዴት ነህ?
አሁን በጣም ሰላም ነሽ? ቅድም ስንገናኝ አስታውሰሻል? ቅድም ቤት መኝታ ቤት ስገባ አይተሽኛል?
አይ እኔ አላየሁክም ነበር።
ባልሽኝም?
አዎ።
ጥሩ እሺ። እንግዲህ ያው ከእህትሽ ጋር እያወራሁ ነበረ። የእህትሽ ወዳጅ ነኝ እኔም የእናንተም የቅርብ ሰው ነኝ እና እንደ ወንድምሽ አይተሽኝ ለማውራት ሞክሪ። መፍትሄ የምናገኝበት ነገር ይኖራል ብዬ አምናለሁ። ስለ ራስሽ ንገሪኝ እስቲ። የተወሰነ ነገር ከእህትሽ ጋር አውርተናል። ይሄ ነገር የተፈጠረበትን ሁኔታና አጋጣሚዎች ብታስታውሺ ከሆነ እስቲ ንገሪኝ።
ያው እኔ በብዛት አላስታውሰውም አጋጣሚውን ማለት ነው። ከሆነ በኋላ ወይ እንደዚህ አድርገሻል ምን ሆነሽ ነው ሌሊት ምትጮኺ ስትለኝ፣ ወይ ደግሞ ቪዲዮ ቀርጻ እንደዚህ ሆነሻል ብላ ስትነግረኝ ነው እኔ ማስታወስ የምችለው እንጂ ነገሮችን ወዲያውን ሲሆኑ እኔ ማስታወስ አልችልም። ይቀይረኛል። ሲጀመር ሙሉ ለሙሉ ባህሬን ሁኔታዬን እንዳለ ነው የሚቀይረኝ። ስለዚህ አላስታውሰውም። እኔ ከሆነ በኋላ ነው ሰው ሲነግረኝ ወይ ደግሞ ቪዲዮ ካየው ማስታውሰው ማለት ነው። የሆነ ጊዜ እሑድ ቀን ላይ ከዛ እየጮሽ ነበር ሌሊት ምን ሆነሽ ነው ብላ ስነሳ ነገር ጠየቀችኝ፣ እኔም ማለት ነው።
እየጮሽ ማለት እንደ አሁን እንደምሰማው ድምፅ ነው?
አዎ እንደ አህያ ትጮያለሽ አለችኝ። ከዛ እኔ አልገባኝም፣ እንዴ ያምሻል እንዴ ምናምን በቃ በህልምሽ የሆነ ነገር አይተሽ ይሆናል ብዬ ተሳስቀን አለፍን። ከዛ የሆነ ጊዜ ደግሞ ትንሽ ቆይቶ በሁለተኛ በሶስተኛ ቀን ማክሰኞ ዕለት ይመስለኛል የዛን ቀንም ድጋሚ ኧረ አንቺ እየጮሽ ነው ያደርሽው ምን ሆነሽ ነው ይሄ ነገር ደጋገምሽብኝ የምርሽን ነው ስላት፣ አዎ የምሬን ነው፣ ድምፅሽ እየተቀየረ እኔን እየታገልሽኝ ነው የምታድሪው አለችኝ ማለት ነው። ከዛ አልገባኝም። አይ አላምንሽም እየቀለድሽብኝ ነው አልኳት። እሺ ተይው ቆይ አሳይሻለሁ ምን እንደሆንሽ አንቺ እየሆንሽ የምታድሪውን እኔ አሳይሻለሁ አለችኝ ማለት ነው። ከዛ የሆነ ጊዜ ቪዲዮ ቀርጻ አሳየችኝ።
ተኝተሽ ነው?
ተኝቼ ያው ማውጣውን ድምፅ መራገጠውን ማለት ከሰውኛ ባህሪ ሙሉ ለሙሉ የራቀ ነው።
ስታሳየኝ የምር እኔ ነኝ ነው ያልኳት ማለት ነው። በቃ አስበው በሰዓቱ አንድ ጤነኛ ነኝ የሚል ሰው ተኝቶ ሌሊት ላይ እንደዚህ የሆንሽ ነው ተብሎ ሲነገረው በጣም ከባድ። ቪዲዮን አይቼ ራሱን ያላመንኳት፣ የምር እኔ ነኝ ስላት አዎ በተደጋጋሚ እንደዚህ እየሆንሽ ነው አለችኝ ማለት ነው። ከዛ በኋላ ነው ያወቅኩት ለካ እንደዚህ እየሆንኩኝ ነው ማድረው። ረጅም ሰዓት ነው ቀርጻ የምታሳየኝ ማለት ነው። ምጫውም ረጅም ሰዓት ነው እና እንደዛ ስታሳየኝ ነው ያወቅኩት እንደዚህ እየጮህኩኝ እንደሆነ።
ያን ነገር ስታይ ምን ተሰማሽ በሰዓቱ?
በጣም ነው ያለቀስኩት። በጣም ማለት ነው። ማለት አላመንኳትም። ከአንድም ሁለቴ ነግራኝ እንዴት እንደዚህ ይሆናለሁ? እየቀለደችብኝ ነው የመሰለኝ፣ ወይ ደግሞ እሷ በህልሟ የምታየውን ነገር እኔ የሆንኩኝ የመሰላት ምን ነግረኝ ነበር የመሰለኝ። ቪዲዮን አይቼ ራሱ እኔ ነኝ በቃ የመጀመሪያ ጥያቄ ነበር፣ እኔ ነኝ ወይ አልኳት። አዎ አንቺ ነሽ፣ በተደጋጋሚ እንደዚህ ትሆኛለሽ እና ከማሳቅሽ ብዬ ነበር ያልነገርኩሽ። ከዛ አንድ ሁለት ቀን የነገርኩሽ ከአቅሜ በላይ ሲሆንብኝ ነው ብላ ነገረች። ከዛ በቃ እኔም ከማልቀስ ውጭ ምንም ማምጣት እችላለሁ። ከዛ የሆነ ሰዓት ላይ ለምን ጸበል አትሄጂም ብላ አለች። ከዛ አይ ለመዳን በቃ ጸበል መሄድ አለብኝ ብዬ አሰብኩ። ጸበል ሄጄ ጸበል ልጠመቅ ከሄድኩም በኋላ እየጮህሽ ሰው ታስቸግሪያለሽ አለች።
ፈራችሁ?
አዎ እዛ ከሄድኩ በኋላ እጮሃለሁ። አሁን አብራጣቴን ይዘኸኝ ነው አይደለም የምታወራኝ? አሁን አብራጣቴን ካልተያዝኩኝ ልጠመቅ ስገባ መቼም ሰው ይዞኝ አይደለም የምገባው። ልጠመቅ ስገባ ድምፅ አሰማለሁ። አሁን ቅድም ሰምቻለሁ እንዳልከኝ ድምፅ ማለት ነው። እንደዛ ድምፅ አሰማለሁ። ስለዛ ሰውም ደግሞ እያየ ከሚሳቀቅ እኔም ከጤነኛ ከሆንኩኝ በኋላ ሳስበው ከምሳቀቅ ብለን እንትን ጸበሉን ተው ነው።
አዎ፣ ግን ምናልባት ያው መፍትሄ ፈልጋችሁ እስከሄዳችሁ ድረስ ያ ትክክለኛ መፍትሄ ቦታ እስከሆነ ድረስ ያው ማድረጉ የተሻለ ነው ብዬ አስባለሁ። ግን ያው በሰዓቱ የወሰናችሁት ውሳኔ ስለሆነ ምንም ማድረግ አይቻልም። ከዛ በኋላ ግን ምን ነበረ እንደ መፍትሄ ብላችሁ ያሰባችሁት ነገር?
ብዙ ነገር መፍትሄ ያስበናል። አሁን አብራጣቴን ይዘኸኝ የምታወራኝ እሱም መፍትሄ ነው። አሁን ይሄ መፍትሄ ለማግኘት ራሱ ሌላ ሰው ጋር ሄደን ነው ይሄ መፍትሄ ያገኘ ነው ማለት ነው።
የስራ ሁኔታ እንዴት ነበር ከዛ በኋላ የቆመው?
ስራ ሰራ ነበር። የመንግስት ሰራተኛ ነበርኩ። አሪፍ ክፍያ ነበረኝ። በዛውም ደግሞ እሱ ለገቢያችን ካልሆነ ብዬ ደግሞ ሌላም የግል ስራ ሰራ ነበር። ከዛ የሆነ ጊዜ የሆነ ጥበቃ አለና አንስማማም፣ ምን እንደማያስማማን አላውቅም። ከዛ የሆነ ጊዜ እጄን አጥብቆ ሲይዘኝ ነከስኩት፣ እሱ ማለት ነው።
ነከስኩት ማለት?
ነከስኩት፣ እጁን ነቀስኩት፣ በጥርሴ ነቀስኩት። አዎ። ከዛ በጣም እንትን ተጎድቶ ነበር። ከዛ በዛ ሁኔታ በቃ እንትን አልኩኝ፣ ማለት እየተቀየርኩኝ እንደሆነ ለራሴ ገባኝ። ያን ሁኔታ ሳየው ከቪዲዮ በላይ እሷ ከምትነግረኝ በላይ የሆነውን ሁኔታ ሳየው እንደ እየተቀየርኩኝ እንደሆነ ገባኝ። ከዛ በኋላ በቃ ስራ ቦታ ላይ መጥፎ ነገር ተፈጠረ፣ ተውኩት ስራውን፣ አቁሜዋለሁ ስራውን።
በሆነ በተፈጠረ አጋጣሚ ውስጥ አንቺ እሱን ነከሹ ማለት ነው። የነከሹ በተናደሽ ነው ወይስ ይሄኛው ባህሪሽ ነው እንድትነክሽ ያደርግሽ?
አይ ተናድጄ አይደለም፣ ይሄኛው ባህሪ ነው። የሆነ የሆነ ሰዓት ላይ ከሰውኛ ባህሪ ያስወጣኛል፣ በቃ ያርቀኛል እና ይቀይረኛል። በዛ ሰዓት ላይ ተቀይሬ እሱ እጄን በያዘብኝ ሰዓት ነው ወደ በፊት የሚቀይረኝ ነገር ተቀይሬ የነከስኩት ማለት ነው እሱ እና ተጎድቶ ነበረ። ያው ማለት አሁን እንደዚህ አይነት ነገር ከሆነ በኋላ ሲነገረኝ ለእኔ በጣም ከባድ ነው። እንዲህ አሁን ሳወራ ባለሁበት ስሜት ስሰማ በጣም ነው የማለቅሰው። በጣም እኔ ብዙ አመት አልቅሼበታለሁ በዚህ ነገር ማለት ነው። በተደጋጋሚ ምንም ማድረግ ስለማልችል ነው። ይሄ እህቴም በጣም ተንከራታለች ለእኔ በጣም ማለት ነው። በቃ ስራዋን ራሱ እየሰራች አይደለም ማለት ይቻላል። አለ የተባለ እንደዚህ አዋቂ ሰዎች አሉ ይባላል አይደል? እዛም ይዛኝ ሄደች እንደ መፍትሄ እንድናገኝ ታደርጋለች። ግን ከቤተሰብ የተወረሰ ውርስ ነው፣ እርግማን ነው እያሉ ነው ያሉት፣ እርግማን ነው። እኔ አሁን ከኔ በላይ በጣም የምፈራው እሷ ራሱ እንዳትቀየር በጣም ነው የምፈራው። ማለት አሁን እኔ እሷ ስላለች እኔ ያለው እኔን እየተንከባከበችኝ ነው፣ እየተከታተለችኝ ነው። እሷ ብትቀየር ምን እንሆናለን ብዬ ደግሞ አስባለሁ። ብቻ አላውቅም እኔ ምን እየሆንኩኝ እንዳለ።
ያ በጣም የሚገርመው ምክንያቱም ቢያንስ ቤተሰብ ቢኖር ሌላ አካል ቢኖር አብሯችሁ ያለ ሰው ቢኖር መተጋገዙ መደጋገፉ ጥሩ ነው። ግን ሁለት ሆናችሁ እንግዲህ ሁለታችሁም ደግሞ እንደዚህ ነገር ከተፈጠረባችሁ ለእናንተ ከባድ ነው ብዬ አስባለሁ። እና እንግዲህ እግዚአብሔር ለመልካም ነገር ነው እኛንም የላከን ብዬ አስባለሁ። ውጪ ያለው ዘመዳችሁም እንግዲህ በጣም በጥሩ ሰዓት ነው። እሱም የእናንተ ቤተሰብ በጣም በቅርበት የሚያውቅ ሰው ነው።
ማንም የላቸውም። ምናልባት የጠረጠረው ነገር ይኖራል፣ ለእኛ በግልጽ አልነገረንም እንጂ ማለት ነው። እና አሁን ላይ እንግዲህ እህትሽም አሳይታኛለች፣ ሌሊት ተኝተሽ የሆነ የተቀረጸ ቪዲዮ አሳይታኛለች። እና ያንን ነገር ስታደርጊ pain አለው፣ ህመም አለው፣ የሚሰማሽ ነገር አለ ወይንስ እንዴት ነው እስኪ የምታስረጂኝ?
አይ፣ እኔ የሚሰማኝ ማላውቀው ስሜት ነው። ከዛ ስነቃ ወይ እንደዚህ እጄን ይዛ ስታወራ ሰውነቴ መዛል መደንዘዝ አለው ማለት በሰዓቱ ምንም አይነት ህመም አይሰማኝም እኔ ማለት ነው። ከዛ ከነቃው በኋላ እና አሁን እንዳሁኑ ተረጋግቼ ስቀመጥ የዛን ሰዓት ላይ ሙሉ ሰውነቴ ይዝላል። በሰዓቱ ህመም የለውም። በቃ እንትን ይለኛል፣ ይሰውረኛል። ሲጀመር በቃ ምንም ማስታውሰው ነገር የለም።
እና ቤት በጣም ብዙ እንደቀያየራችሁ ነግራኛለች። እና እንዴት ነበረ ሰዎች ይህን ነገር ተረድተው ነበረ ወይስ ጠርጥረው ነበር ወይስ ፍራቻ ነበር እናንተ?
የሆነ ሰዓት ላይ ጥርጣሬ ነበራቸው። ጎረቤታችን ተከራይተን የምንኖርበት ቤት ማለት ነው። ጥርጣሬ ነበራቸው እና የሆነ ጊዜ አንኳኩተው ገብተው የቤት ያለንን እቃ ሁሉ አውጥተውት ነበር። እናንተ ባር ታመልካላችሁ፣ እናንተ ጠንቋይ ናችሁ፣ መጥፎ መጥፎ ስም እየሰጡን እንዳለ አውጥተው እቃችን ጥለው ነበር። ጥርጣሬ ነበራቸው። ምክንያቱም ሌሊት ሌሊት ስጮህ ወደዛ ሁኔታ ላይ ስገባ ይሰማቸው ነበር። እና ልክ እነሱ እቃውን ከጣሉት በኋላ እኛም ከዛ ቤት ለቀን ወጣን። ከዛም ግቢ ተከራይተን አንድ ግቢ ስር ተከራይተን መኖር ጀመርን። ሙሉ ግቢ ለመከራየት ያው አቅሙ ከባድ ነው። እኔ አይደለም የምሰራው፣ እሷ ብቻ ነው የምትንቀሳቀሰው። በእሷ ብቻ ገቢ ደግሞ ቤት ተከራይቶ መኖር ከባድ ነው። ስለዛ ቤት ተከራይተን እዛም ስንኖር ልክ ሰው እንወጣ የሚያዩን አስተያየት ትክክል አይደለም። በቃ ወይኔ ሌሊት ሌሊት ስጮህ እየሰሙኝ ነው ማለት ነው እላለሁ። እሷም ተሳቀቀችና ከዛ ወጣች። ከዛ እንትን ገባን፣ ኮንዶሚኒየም ገባን፣ ላፍቶ አካባቢ ማለት ነው። ያው ኮንዶሚኒየም ብዙ ሰው አይቀራረብም ሲባል ስለምንሰማ ቢያንስ እዛ የተሻለ ነው ብለን አስበን እዛ ገባን። ከዛ እዛም ገብተን በቃ ጥርጣሬ ስላለብን ይሁን ሰው በሌላ ነገር እንኳን ካየን እኛ ይህን ነገር ሰምተው ነው ብለን እናስብና እንጨነቃለን። ከዛም ወጣን። አሁን ይህን አፓርታማ ተከራይተን ከገባን አንድ 8 ወር ይሆነናል። ያው እንትን ነው፣ ስቀየርባት ወይ ስጮህባት መስኮት ትዘጋለች። ያው ሰው እንዳይሰማ ከዚህም ከወጣን የት እንሄዳለን ብላ ስለምታስብ መስኮት ዘግታ ምናምን ነው እንትን ያን ሁኔታ እያለፍን ያለ ነው ማለት ነው። ብቻ ከባድ ነው።
አዎ፣ ከበድ ይላል። እንግዲህ ያው እንደምታዩት ውድ ቤተሰቦቼ አውራ ጣቷን ይዤ ነው እያናገርኳት ያለሁት። አውራ ጣቷን ከለቀኩት እንግዲህ ወደ ጅብነት ነው የምትቀየረው እቺ የምታያት ግለሰብ። ሁላችሁም እንግዲህ በየቤታችሁ ይህንን ስታዩ ለዚህ ነገር መፍትሄ ብላችሁ የምታስቡትን ነገር በ comment ላይ እንድጽፉልን እንፈልጋለን። ከዚህ በኋላ የእናንተ ሀሳብ የእናንተ ፍላጎት ምንድን ነው? ምን ቢሆንልን ነው የምትፈልጉት?
እኛማ የምንፈልገው ይሄ ነገር እንዲቆም ነው። ቢያንስ እኔ ላይ ምልክት እንዳሳየው እሷም ላይ ሳይደርስ ይሄ ነገር እንዲቆም ነው የምንፈልገው። ግን መፍትሄው ነው አሁን እኛ የቸገረን ምንድን ነው? መፍትሄው ነው። ከዚህ በፊት አንዳንድ ቀን ቤተሰብ የሚያመልከው በፊት እንደዚህ አይነት ነገር ያመልካሉ የሚባለው ነገር ዞሮ ለልጅ ነው የሚሆነው። አሁን እኛ እሱን አናመልክም። እኛ እሱ ስለማናመልክ ነው አሁን ላይ እኔ እንደዚህ እየተሰቃየሁ ያለሁት። አንዳንድ ቦታ ደግሞ ስንሄድ አንቺ ቤተሰቦች የሚያመልኩትን ከቀጠልሽ አንቺ ይሻልሻል ነው የሚሉኝ። እኔ ደግሞ እሱን አልፈለግኩም። በቃ በጤናማ መንገድ ሊሻል የሚችለውን ነገር ነው አሁን እያሰብን ያለ ነው። ብቻ እስቲ ብዙ ሰው እያወራ ነው። እሷም ብዙ ቦታ እየሄደች ነው። ከቤተ ክርስቲያንም ጸበል እያመጣች ቤት እያደረገችልኝ ነው። የሚያውቁ ሰዎችም እዛም እየሄደች መፍትሄ እየፈለገች ነው።
እንግዲህ ያው እኛ ልናደርግ የምንችለው እንደ አዲስ ጎጆ ይህንን እርግማን ረገመ የተባለው እናንተ በምትኖሩበት አካባቢ ያለ እንደ ጠንቋይ አለ። እንግዲህ ያንንም ግለሰብ እስከ ማግኘት ድረስ ለእናንተ መፍትሄ ለመስጠት እስከ ጥግ ድረስ ለመሄድ እንሞክራለን። ከዚህ በኋላ እንግዲህ ብቻችሁ የምትሆኑበት መንገድ የለም። አብረናችሁ ነን። እንደ አዲስ ጎጆ የአዲስ ጎጆ ቤተሰቦችም ሁሉም እንግዲህ እናንተን ከዚህ በኋላ ይከታተሏችኋል ብዬ አስባለሁኝ እና መፍትሄ ብለን የምናስበው ነገር ሁሉ አብረን የምናደርግ ይሆናል። ዛሬ እንደ አጋጣሚ እንግዲህ የተገናኘንበት መንገድ እንግዲህ ጠዋት ነው የመጣ ነው። ቀለል ላለ ነገር ነበር የመጣ ነው። አውርተን እንሄዳለን ብለን ነበር ያሰብነው እና ያልታሰበ ነገር ተፈጥሮ እንግዲህ አንቺንም አገኘን። እህትሽ አንቺን ደብቃ ብቻዋን ስትታመም ነው የኖረችው። ከዛም አልፎ ደግሞ እሷ ደግሞ ነገ ከነገ ወዲያ ምን እንደሚገጥማት አይታወቅም። እሷም ስጋት አለባት፣ ፍራቻ አለባት።
እንዳንቺ ብሆን ሌላ ሰው ማን ያየኛል ብላ እያሰበች ነበርና ከዚህ በኋላ እንግዲህ እሷ ላይም እንደዚህ ነገር እንዳይፈጠር፣ አንቺ ላይም ደግሞ የተፈጠረው ነገር መፍትሄ እንዲያገኝ እንግዲህ ለጊዜ መፍትሄ ተብሎ አውራጣቷን እንግዲህ መያዝ ግዴታ ሆኗል። አውራጣቷን ከለቀኳት አውቶማቲካሊ እንግዲህ መጮህ ትጀምራለች፣ ልትናከስም ትችላለች እንደ አህያ ማለት ነው። እና እንግዲህ ይሄ እርግማን የሚጠፋበትን መንገድ እንደ አዲስ ጎጆ እንፈልጋለን። ውድ ሰዎቻችን አብራችሁ እንደምትሆኑ ተስፋ አደርጋለሁ። አብራችሁን ቆዩ።
ውድ የአዲስ ጎጆ ቤተሰቦች ከዓለምና ከቤዛ ጋር የነበረንን ቆይታ አይታችኋል። ከዛ በኋላ ግን እንግዲህ በሶስተኛው ቀን ወደ እኔ ስልክ ተደውሎ አንድ ደስ የማይል መረጃ ተነግሮኛል። አጋጣሚ የተደወለውም በእኩለ ሌሊት ላይ ስለሆነ መረጃው እንደደረሰን በሌሊት ከካሜራማኔ ጋር ተገናኝተን ወደ እነሱ ቤት ለመሄድ ተገደናል። ቤታቸው ከደረስን በኋላ ደግሞ ያየነውና የሰማነው ነገር እጅግ ያልተጠበቀ ጉዳይ ሆኖ ያገኘነው። በተለይ ደግሞ ታናሽ እህቷ ቤዛ ልክ እንደ ታላቅ እህቷ ዓለም እሷም ልክ እንደ ጅብ መጮህና ወደ ጅብነት እንደተቀየረች ነው እንግዲህ እየነገረችኝ የነበረው። በጣም አስደንጋጭ ነው። ፍጹም ያልተጠበቀ ነገር ስለሆነ በጣም ደንግጠናል። እነሱ ጋር የነበረውም ስሜት የሚያሳዝን ሆኖ አግኝቼዋለሁኝ።
ዛሬ ጠዋት እንግዲህ በሌሊት ነበር ቤዛ የደወለችልኝ። ጥሩ ስሜት አልተሰማትም። እንደውም እኔ ስታወራኝ እግዚአብሔር ይመስገንና ብዙ ነገር ጠብቄ ነበረ ራሷን እንዳትጎዳ በማለት እንግዲህ ጠዋት ነው። አሁን በዚህ ሰዓት ላይ እንግዲህ ምናልባት 1 ሰዓት ተኩል 2 ሰዓት ቢሆን ነው። 11 ሰዓት ነው ከቤት ወጥተን የመጣ ነው ማለት ነው። እና የምነግራችሁ ነገር አለ፣ የተፈጠረ ነገር አለ ስላለችን እንግዲህ ከካሜራማኔ ጋር ቶሎ ነው የመጣ ነው። ቤዛ እንግዲህ ያው እህትሽ ተኝታለች። ምንድን ነው የተፈጠረው የሚለውን ነገር እንግዲህ ያው ለእኔ እንዳጫወትሽኝ ለቤተሰቦችም እንድትነግሪልኝ ነው የምፈልገው።
እኔ ያጋጠመኝ ማታ ላይ እኔም ያ ስሜት ማለት እንደ አህያ የመጮህ ባህሪ ራሴ ላይ አይቻለሁ። የሆነ ራስሽን ነቂ ነቂ ምናምን እንደማለት ማለት ነው። በቃ እሷ እንዳለ የታያት በሙሉ እኔ ላይም እየታየ ነው ያለው። እና አሁን ደግሞ ያ የፈራሁለት ነገር አሁን እውን የሚሆን እየመሰለኝ ነው። ምክንያቱም እኔም እንደሷ የምቀየር ነው የመሰለኝ እና ብቻ ስለፈራውም ነው እኔ የደወልኩት።
አሁን ቅድም እንደነገርሽኝ እንግዲህ እህትሽ አውራጣቷን ይዘሻት አብራችሁ ተኝታችሁ እሷ ሳትጮህ አንቺ ጮሽ እና እሷ ናት እንግዲህ ቀስቅሳ እንደ ጮኸች የነገረችሽ። እና ትናንት ማታም አጋጣሚ እያወራን ነበረ በቴሌግራም፣ ሌሊት እሷ ተኝታ ቪዲዮ ልከሽልኝ ነበረ እና እንዴት ትጮህ እንደነበረ ሰምቼ በጣም ነበር የደነገጥኩት። እና ምንድን ነው አንቺ ላይ ያየሽው ምልክት? እውነት እንደ አህያ አንቺም ጮሽ?
አዎ፣ እኔም እንደ አህያ ነው የጮህኩት። እንደ አህያ ጮሄ የሆነ በቃ ብቻ የሆነ ባህሪ ቅይር ምናምን የማለት አሁን ከነበረኝ ባህሪ ተቀይሬ ነው ራሴን ያገኘሁት። እንደ አህያ የመጮህ፣ እንዲህ እንደ መፈራገጥ ምናምን አይነት ነገር እሷ የነገረችኝ።
በፊት እህትሽ ላይ የመጀመሪያ ሰሞን ስታይ የነበሩ ምልክቶች ናቸው?
አዎ፣ እነዚህ እሷ መጀመሪያ እንደዚህ ከመሆኗ በፊት እንዲህ ነበር የሚያደርጋት፣ ትጮኻለች ምናምን ነገር። እኔም ያ ነገር ነው እኔም ላይ እያጋጠመኝ ያለው ነገር እንደዛ ነው።
አዎ፣ ቅድም እያሳየሽኝ ነበረ። ይሄ 5 ሊትር ውሃ ነው መሰለኝና በአንድ እጅሽ እያነሳሽው እንዴት አነሳሁት እያልሽኝ ነበረ። እና እንግዲህ ተመልካችም እንግዲህ አሳያችኋለሁ እዚህ screen ኑ ላይ ከአቅምሽ በላይ የሆነ ነገር በአንድ ቀን ልዩነት ውስጥ እያነሳሽ ነበረ እና ይሄስ እንዴት ሊሆን ቻለ?
እኔ ሲመስለኝ የእንትኑ ባህሪ ነው ይመስለኝ። ይሄ አሁን ያለው ነገሩ አለ የእሱ ባህሪ ነው ይመስለኝ። እሷ እንደዚህ ነበር የሚያጋጥማት፣ የተለያዩ ከባድ ነገሮችን በአንዴ ማንሳት፣ በቃ በጣም ከመጠን በላይ ስራ መስራት ምናምን ነገር እነዛ ነበር አሁንም እኔ ላይ እያየሁ ያለው ባህሪ እሱ ነው። ብቻ በጣም ከባድ ነው።
ከዚህ በኋላ ምንም ነገር ቢፈጠር አሁን እንዳደረግሽው እንድትደውይልኝ ነው የምፈልገው። እኔ ችግር የለውም። ግን እንደዚህ ስሜቶች ውስጥ ያው መዘጋጀትም እንዳለብሽ እያወራን ነበር ባለፈው በስልክና ምን አሰብሽ? አሁን እንግዲህ ማታ ማታ ነው እንግዲህ እየጮሽ ያለሽው። ከዛ ውጭ ያየሽው ምልክት አለ ራስሽ ላይ?
ከዛ ውጪ ይሄ ራስ ማጥፋት እንደሱ አይነት ነገር፣ የሆነ ነቂ ነቂ ሰውን ነቂ ነቂ ምናምን ነገር ነው የሚለኝ። ነቂ ነቂ ሰውንም ማነቅ ምናምን ነገር እንደዛ ነው የሚታየኝ ሲጀመርም። እና አሁን ደግሞ በጣም ነው ከባድ የሚሆነው ለእኔና ለእሷ፣ ከመጠን በላይ ከባድ ነው የሚሆነው። ሁለታችንም እንደዚህ ከሆነን ማን እንደማን እንተጋገዛለን? ስለዚህ ከዚህ በኋላ ያለው ለእኛ ህይወት በጣም ከባድ ነው የሚሆነው።
አይዞሽ፣ አታልቅሽ። አይዞሽ፣ አሁን ማልቀስ አያስፈልግም። ብቻሽን አይደለሽም፣ እኛም አለን፣ ተመልካቾችም አብረውን አሉ ብዬ አስባለሁ። እና አታልቅሽ፣ አይዞሽ። ሶፍት የለም። እንግዲህ ያው እኛም እንግዲህ አርፈን አልተቀመጥንም። ይህንን እርግማን የረገመው፣ ቤተሰቡን እርግማን የረገመው ግለሰብ ይኖርበታል የተባለው አካባቢ ላይ እንግዲህ ለማጣራት እየሞከርን ነው። የእሱ የቅርብ ቤተሰቦች አዲስ አበባ እንዳሉ ደርሰናልበታል እና እንግዲህ በተቻለ መጠን መፍትሄ ለማድረግ እንሞክራለን። ከመቼውም በላይ ደግሞ ከዚህ በኋላ እንግዲህ ጊዜ እንደሌለን ነው የገባኝ። ከአንቺ ጋር ሳወራ የተረዳሁት ነገር ከዚህ በኋላ ጊዜ በወሰድን ቁጥር ብዙ ነገሮችን እያጣን ነው የምንመጣው እና ምናልባት እናንተም ሁለታችሁ ብቻችሁን ስለሆናችሁ የሚያግዛችሁ የሚረዳችሁ ቤት ውስጥ እንግዲህ የእኛን ሰው ማስቀመጥ ያለብን ይመስለኛል ሲመስለኝ ለሚፈጠሩት ነገሮች ለማንኛውም ነገሮች ማለት ነው እና እንደዛ ለማድረግ እያሰብን ነው።
ያለው ነገር እናንተም በጣም እያገዛችሁን ነው። አይ ከዚህ በኋላ ላለውም ነገር ደግሞ በጣም ነው ሰው የሚያስፈልገን፣ ሰው ያስፈልገናል ለሁለታችንም። ይሄ ቀን ቀን ብቻ አይደለም፣ ሌሊት ነው የሚፈጠረው ይሄ ነገር። ሰው ሊረብሽ ይችላል፣ ሰው ሊመጣ ይችላል። ሰው ሲመጣ ደግሞ እኔም እንደዛ መሆን ከሆነ እሷም እንደዚህ የምትሆን ከሆነ ለእኛ ከባድ ነው የሚሆነው። ራሳችንን መቆጣጠር አንችልም። ስለዚህ ሰው ያስፈልገናል። እናንተም ደግሞ ላደረጋችሁልን ነገር በጣም እናመሰግናለን።
ድምፅ የሰማነው እህትሽ ተነሳሽ መሰለኝ። እስቲ check አድርጊ። እንግዲህ ቤተሰቦቼ እህቷም ተነስታለች። እኛ እንግዲህ ከምናስበው በላይ ነው ነገሮች እየተወሳሰቡ የመጡት። በተለይ ደግሞ ባለፈው አንድ 7 8 ቀን የሆነ እዚህ መተን እንግዲህ እዚህ ቤት አንዳንድ ነገሮችን ካየን፣ አሁን እንግዲህ ደግሞ አዲስ ነገር ተፈጥሯል። ታናሽ እህቷም እንግዲህ እንደ አህያ የመሆን ምልክቶች እየታየባት ነው። ቤተሰቡ ሙሉ ተረግሟል ነው እንግዲህ እየተባለ ያለው። እኛም ጊዜ ወስደን ለማጣራት እየሞከርን ነው። እነሱ ይኖሩበታል የተባለበት አካባቢ ላይ ላግዛችሁ ኑ። ሰላም ነው? እንዴት ነሽ? እንዴት አደርሽ? ሰላም ነው? አይዞሽ አይዞሽ። ያሳዝናል። አይዞሽ አይዞሽ። እንደዚህ ነው የምተኛው ሁሌ? አፏን ግን በጣም ባከፍት ነው ስተኛ። እንደዚህ ነው አፏን ከፍታ የምተኛው።
አዎ በቃ እንደምታየው እንደዚህ የምታየው።
አይዞሽ ተነሽ። አወቅሽኝ? ሳሚ ነኝ። ባለፈው ተገናኝተን ነው ያወጣትሽ። አይዞሽ አይዞሽ አይዞሽ። እንግዲህ እኔም ጠዋት ነው የመጣሁት ዛሬ። እንግዲህ አይዞሽ፣ ምንም ማልቀስ አያስፈልግም። እሺ፣ አንቺ ታላቅ ነሽ እና አሁን ኃላፊነቱ ባንቺ ነው። አይዞሽ አይዞሽ፣ በቃ በቃ ማልቀስ ይበቃል። አይዞሽ በቃ ቆይ እናውራ። በቃ አሁን እኮ መነጋገር ነው። ከዚህ በኋላ አንዴ ገብተንበታል አይደለ? መፍትሄ ነው መፈለግ ያለብን። አንቺ ደግሞ እንደ ታላቅ ጠንከር ማለት አለብሽ። ባለፈው ጥሩ ነገር አውርተናል አይደለ? ነይ ይኸው ነይ፣ ቀና በይ ቀና በይ ቀና በይ። እንዴት አየሻት? እስቲ ቆይ ንገረኝ እስቲ የማታውን ነገር። እንግዲህ እሷ እንግዲህ ራሷን አታውቅም።
አንቺን ያየሽውና እስቲ ንገሪኝ፣ እንዴት ነበር ያየሻት? አይዞሽ አይዞሽ አይዞሽ።
እኔ እሷ ቪዲዮ እንዳሳየችኝ እኔ መሆነው ማለት ነው። እሷም እኔ እንደመሆነው እየሆነች ነበር።
ስንት ሰዓት ነበረ ሌሊት እንደዚህ የተፈጠረው?
6 ሰዓት አካባቢ ይሆናል። እሷ የኔን እጅ አውራ ጣቴን ይዛኝ ነበር የተኛችው።
ቀና ብለሽ አውሪኝ። እሺ ቀና።
እሷ አውራ ጣቴን ይዛ ነበር የተኛችው። ከዛ በኋላ እሷ መቀየር ጀመረች። ለእኔ ቪዲዮ ላይ እንዳሳየችኝ እሷም እኔ እንደመሆኑ ስታደርግ አየኋትና ስፈራ የነበረው ነገር ይሄ ነበር።
እንግዲህ ያው እንዲህ ገብተንበታል። ማልቀስ አያስፈልግም። ከዚህ በኋላ ወደ መፍትሄ ነው መሄድ ያለብን። ሌሊት ደውላ ስትነግረኝ በጣም ነው የደነገጥኩት። የሚገርምሽ እንዲህ ነው እንዲህ ነው ሳንል ነው ቶሎ ብለን የመጣ ነው እና ከዚህ በኋላ ወደ መፍትሄ ነው። እናንተ የምትኖሩበት ሀገር ላይም የእናንተን ቤተሰብ የረገመውን ጠንቋይ ቤተሰቦች እዚህ እንዳሉ አውቀናል። እነሱንም እናገኛለን፣ እሱንም እናገኛለን። እንግዲህ በእምነታችሁ ደግሞ መፍትሄ የምታገኙበት መንገድ እኛም እየሞከርን ነው። እሺ እሺ።
አመሰግናለሁ።
አሁን ምን ይሰማሻል አንቺ?
እኔ ያው ጭንቀት ጭንቀት ነው። ወደፊት እንዴት እንሆናለን የሚለው ጭንቀት ነው የሚሰማኝ። ሌላ ምንም የሚሰማኝ ነገር የለም። እኔ የሚቆጨኝ ለእኔም ለእህቴም ሳልሆነ ነው። እሺ እንዴት ነው እሺ ወጥቼ እንኳን ስራ መስራት የምችለው? እንደምታየው እሷን ራሱ እጇን ይዤ ነው ያለሁት። እንዴት ነው ሁለታችንም እንደዚህ ሆነ እንዴት ነው የምችለው? ሁለታችን ብቻ ግን ላይ እየገባሁ ነው በጣም እንዴት እንደምንሆን አላውቅም።